السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀያት family ቤተሰቦቼ እንዴት ናችሁልኝ? በያላችሁበት ሰላማችሁ ይብዛልኝ እያልኩ እንግዲህ ዛሬ በሌላ ቪዲዮ ተመልሻለሁ። ዛሬ የመጣሁበት ቪዲዮ አንዳንድ ተመልካቾቼ YouTube channel እንዴት እንክፈት ምናምን እያላችሁ ጥያቄ ጠይቃችሁኛል ማለት ነው። እኔም ደግሞ የማውቀውን ላሳያችሁ መጥቻለሁ። ዛሬ YouTube channel በቀላሉ እንዴት create አድርጋችሁ ቪዲዮ እየለቀቃችሁ ማሳደግ እንደምትችሉ፣ እንዴት ነው የምንከፍተው የሚለውም በቀላል ዘዴ ያሳያችኋለሁ። ምንም ብዙ process የለውም። ያንን እያየን እስከ መጨረሻው ድረስ ተከታትላችሁ ተጠቀሙበት ማለት ነው። እኔ YouTube channel ኤን ስከፍት ስለ social media ምንም አላቅም። እንደዚህ YouTube ምናምን ምንም ሳላቅ ነው የከፈትኩት ራሴ ነኝ። ይኸው እንግዲህ አሁን እዚህ የደረሰው ቻናል ማለት ነው። እስካሁን ይሄ ያለ ቻናል ነውና በጣም ቀላል ነው። ያለምንም ወጪ ራሳችሁ መክፈት ትችላላችሁ ለማለት ያክል ነው። በኋላ ላይ ቻናላችሁ አድጎ ውስጥ ላይ ያሉ የሚስተካከሉ ነገሮችን እዛ ላይ ስትደርሱ ደግሞ በደንብ የሚችል ሰው ሌላ ሰውም በራሳችሁም ከቻላችሁ በሰውም እንዲስተካከልላችሁ ታደርጋላችሁ። እዛ እስከ መድረሳችሁ በፊት ግን ራሳችሁ ከፍታችሁ ቪዲዮ እየለቀቃችሁ ጥሩ ጥሩ ስራዎችን እየሰራችሁ ቻናላችሁን ማሳደግ ትችላላችሁ ማለት ነው። ዛሬ ያንን ነው የማሳያችሁ። እስከ መጨረሻው ድረስ አብራችሁኝ ነው። እሺ፣ ወደ አሰራሩ እንሄዳለን ማለት ነው። እንግዲህ እዚህ ጋር ቀይ profile ኤ ላይ ነው የምገባው። ቀጥታ YouTube ላይ ነው የገባሁት። በብዙ መንገድ መግባት ይቻላል። Profile ኤን ነካ ካደረግኩ በኋላ እዚች ጋር switch account የምትላለች፣ switch account የምትለውን ስነካ እዚህ ጋር እንግዲህ ያሉኝ account ኦች መጡ ማለት ነው። እኔ የመደመር ምልክቱን ነክቼ አዲስ account ለመክፈት፣ ሌላ ኢሜይል ለመክፈት ማለት ነው። የመደመር ምልክቷን ትነካላችሁ ማለት ነው። ከዛ እዚህ ጋር የሚጠይቃችሁን for my personal info create account የምትለውን በቀይ የማከብበትን ተጠቀሙ ማለት ነው። ከዛ create account የሚለውን ስትነኩ አማራጭ ይሰጣችኋል። ለግል ነው ለ personal info ምናምን የሚለውን ትመርጣላችሁ ማለት ነው። My personal info የሚለውን ትመርጣላችሁ። ከዛ የሚጠይቃችሁ first ስም ይላችኋል። ስማችሁን name ስማችሁን ትጽፋላችሁ ማለት ነው። እታችኛው ላይ ትደግማላችሁ የአባታችሁንም ሆነ እናንተን። Optional ነው፣ እንደ አማራጭ ነው። እንግዲህ optional የሚል ነገር ካለው አማራጭ ማለት ነው። ከዛ next ትሉታላችሁ ማለት ነው። እዚህ ጋር የተወለዳችሁበትን ቀን ወሩንና ዓመተ ምሕረቱን ነው የሚጠይቃችሁ። እንደሚመለከተው ታስገባላችሁ። እዚህ ጋር ዓመተ ምህረት ስትሞሉ ከ2000 በላይ አድርጉት በፈረንጆች ማለት ነው። ከ18 ዓመት በላይ እንዲሆናችሁ፣ እንዲሁም ከ20 ዓመት በላይ ቢሆን ጥሩ ነው ማለት ነው። አለዛ kids ብሎ ስለሚያስቀምጠው ብዙ ነገር ይገድባችኋል። የህፃናት እንትን ነው የሚሆነው ማለት ነው። እና ከ2000 በላይ አድርጉት። እዚህ ጋር ከታች ቀስቷን ነክታችሁ ጾታ ትመርጣላችሁ። ሴት ከሆናችሁ female፣ ወንድ ከሆናችሁ male ብላችሁ ትመርጣላችሁ። እኔ እዚህ ጋር እንግዲህ ለእናንተ ለማሳየት ነው ይህን እየከፈትኩ ያለሁት ማለት ነው። Female የሚለውን መረጥኩ፣ next እለዋለሁ ማለት ነው። በቀይ ማከበትን ይታያችኋል ብዬ ተስፋ አደርጋለሁ። እዚህ ጋር እንግዲህ ኢሜይሌን ነው የማስገባው። እዚህ ጋር ኢሜይሌን አስገባለሁ። እንደምትመለከቱት እየጻፍኩ ነው ማለት ነው። እና በጣም በቀላል መንገድ ነው መክፈት የምትችሉት። እኔ አሁን እዚህ ጋር ያኔ ትክክለኛ ስሜን ምናምን እየጻፍኩ አይደለም፣ ብዙ ኢሜይሎች ስላሉኝ ለእናንተ ለማሳየት ያክል ነው ስከፍት ለእናንተ እንዳሳያችሁ ብዬ ነው እንጂ ዝም ብዬ ነው እንግዲህ እየጻፍኩት ያለሁት ማለት ነው። እዚህ ጋር ደጋግሞ ሊላችሁ ይችላል። ረዘም ማለት አለበት የምታስገቡት ስም፣ ቁጥር ጨምሩበት ምናምን ማለት ነው። እና ረዘም አድርጋችሁ ቀይሩ ቀይሩ ምናምን እያለ ሊያስደጋግማችሁ ይችላልና በደንብ እንትን በሉ፣ ረዘም ያለ ኢሜል አስገቡ ማለት ነው። አሁን ተቀብሎኛል ማለት ነው። እዚህ ጋር password ነው የሚጠይቀው። Password ኣችሁን ታስገባላችሁ፣ የራሳችሁን password። Password ማለት ለማንም የማትሰጡት የራሳችሁ የሚስጥር ኮድ ማለት ነውና ኢሜይላችሁን password ኣችሁን ለሰው ከሰጣችሁ ሰው hack በቀላሉ hack ያደርግባችኋልና ጠንከር ያለ email password አስገብታችሁ password ኣችሁን ኢሜይላችሁን መርሳት የለባችሁም። እንግዲህ እዚህ ጋር የከፈትነው ኢሜይል መጥቷል።
Next እለዋለሁ ማለት ነው። እንደምትመለከቱት እዚህ ጋር እንግዲህ privacy and terms ነው፣ ህጉን ነው። ወደ ላይ ይህንን አንብባችሁ ወደ ላይ ወደ ላይ ስባችሁ ታች ላይ agree የሚል አለ፣ እሱን ትነካላችሁ ማለት ነው። I agree የሚለውን፣ ተስማምቻለሁ ህጉን የሚለውን ይህንን ትነካላችሁ። ወደ ቀጣዩ ትሄዳላችሁ ማለት ነው። በጣም በቀላል ዘዴ ነው። በሌላ መንገድም መግባት ይቻላል፣ እንደዚህ መግባት ይቻላል። እንደገና ደግሞ የትኛውም ዩቱብ ላይ ገብታችሁ comment የምትጽፉበት account እሱ ራሱ ኢሜይልና password ኡን ካወቃችሁት ራሱን ቻናል ማድረግ ይቻላል። ምንም አዲስ ነገር የለውም። ብቻ ኢሜይልና password ኡን የምታውቁት ከሆነ፣ አሁን እዚህ እኔ ጋር መጥታችሁ ከቪዲዮ ስር comment ምናምን የምትጽፉበት account አለ አይደለ? እሱን ቻናል ማድረግ ይቻላል። ስሙን ምኑን አስተካክሎ ማለት ነው። እንግዲህ እዚህ ጋር ያሉኝ ኢሜይሎች ናቸው። ያው አጥቁሬያቸዋለሁኝ ማለት ነው፣ መታየት ስለሌለበት account ኤ። እንደምትመለከቱት ታች ላይ ያያ ቻናል ያያ የሚል መጥቷል ማለት ነው። አሁን የከፈትኩት account ነው። ከዛ እሱን ነክቼ እገባለሁ። ይሄ በቀይ ያከበብኩበት አሁን የከፈትኩት ነው ማለት ነው። ሙቀቱ አትጠይቁኝ guys፣ ሙቀቱ ሙከይፉ ደግሞ ድምጽ በጣም ስለሚረብሽ እንደሆነኝና አያችሁ እዚህ ጋር እንግዲህ መጣ ያያ name፣ ስማቸውን ማስተካከል ትችላላችሁ። ከዛ edit picture የሚል አለ፣ profile መቀየር ትችላላችሁ። Create የሚለውን ቀይ ያከበብኩትን ስትነኩት ቀጥታ ቻናል ከፈታችሁ ማለት ነው። እዚህ ጋር profile ኣችሁን ማስገባት ትችላላችሁ። ያንን በቀጣይ የምናየው ይሆናል። ኢሜይሉ ራሱ ደግሞ verify መደረግ አለበት። ወደ ውስጥ ገብታችሁ ግን ቪዲዮ ለመልቀቅ ምናምን አሁን እንግዲህ ቻናል ከፍተናል ማለት ነው። አያችሁ ያያ የሚል ዩቱብ ቻናል ከፈትን ማለት ነው። አሁን እና በቀላል መንገድ እንደዚህ ከፍተን፣ እንደዚህ ዩቱብ ቻናል ከፍተን ማሳደግ እንችላለን ማለት ነው። ምንም ሌላ ታሪክ የለውም። Verify ደግሞ እንዴት verify እንደሚደረግ ደግሞ ኢሜይሉ በሌላ ቪዲዮ እንግዲህ ማሳያችሁ ይሆናል ኢንሻአላህ። ዛሬ ይዤ የመጣሁት ቪዲዮ ይሄን ይመስላል። እንደምትወዱት ተስፋ አደርጋለሁ። ስሩ guys፣ በቀን $1 ለኛ ነፃ ዋይፋይ እየተጠቀምን፣ ኢንተርኔት full የሆነበት ቦታ ላይ ተቀምጠን፣ ዝም ብለን ቲክቶክ ላይ ገብተን የሰው ቪዲዮዎችን scroll scroll እያደረግን ጊዜያችንን ከምናባክን፣ ብዙ ተሰጥኦ እያላቸው ግን የዚህን በቃ ዩቱብ ላይ ምን መሰራት እንዳለበት ሳይረዱ ጊዜያቸውን እንዲሁም የሚያባክኑ ብዙ አሉ። So ዩቱብ ቻናል ከፍታችሁ ስሩበት፣ በቃ ስሩበት። በቀን $1 ለእኛ ቀላል ነው፣ $1 ማለት ነው። ከዛ በላይ ያለውን ነገር ተውት እና ስሩ። የማይከፍል የሚመስላችሁ ምናምን ዝም ብሎ ድካም ብቻ የሚመስላችሁ ደግሞ እመኑ። እኔ ምስክር ነኝ። እንግዲህ እስካሁን አልሐምዱሊላህ። ይህንንስ ማን ይሰጣል? ካርድ እኮ የሚሞላም ሰው እኮ አይገኝም። እና ስሩ። ጥሩ ጥሩ ነገር ለተመልካቾች እያቀረባችሁ እናንተም ሀሳባችሁን share እያደረጋችሁ መስራት ይቻላል ለማለት ያክል ነው። እንግዲህ ስለ ኢሜይል፣ ስለ ዩቱብ አከፋፈት የጠየቃችሁኝ በአጭሩ ይሄን ይመስላል። እንደገና ደግሞ ይህ ለምሳሌ እኔ አሁን ያልኩት ነገር ካልገባችሁ comment አስቀምጡልኝ በድጋሜ። እንደገና ደግሞ ማንኛውንም ነገር ለማወቅ ስትፈልጉ፣ ግር ያላችሁን ነገር መረዳት ስትፈልጉ፣ ለምሳሌ ዩቱብ ቻናል እንዴት መክፈት እንችላለን የሚለውን፣ ለምሳሌ አሁን እዚህ ዩቱብ ላይ በጣም ነፍ ቪዲዮ ነው ያልሰራው የለም። እዚህ ላይ አሁን በጣም ታዋቂ የሚባሉ እና አቡጊዳ ሚዲያ፣ አሁን እሱ ስለ ዩቱብ ብጥር ንጥር አድርጎ ነው የሚያስተምረውና how to ብላችሁ ብትጽፉ፣ how to create YouTube channel፣ how to በቃ ብላችሁ የምትፈልጉትን ጥያቄ አስገቡ። በጣም ብዙ ነገር ይወጣላችኋል። እዚሁ ዩቱብ ላይ የምትፈልጉትን ነገር search አድርጋችሁ መማር ትችላላችሁ፣ ማወቅ ትችላላችሁ። Guys፣ የሚያስቸግር ነገር የለም። እኔም በቻልኩት ጥሩ ተመልካች ካለው፣ ፍላጎቱ ያለው ሰው ካለ በእንደዚህ አይነት ዙሪያ እኔ የማውቃቸውን ቪዲዮ እንዴት እንደምትቀርጹ፣ እንዴት edit እንደምታደርጉ፣ እንዴት ደግሞ upload ስ እንዴት ነው የምታደርጉት፣ በቃ የተለያዩ ነገሮችን እኔ የማውቀውን ነገር ለእናንተ ላጋራችሁ እወዳለሁ። ግን ያው እንዳልኳችሁ ባለፈም ተመልካች ስለማይኖረው በቃ ሰው ይተወዋል። እና እንደዚህ አይነት ስራ ያው ተመልካች ያለውን ነገር እንስራ በማለት ነው እንጂ ያወቅነውን ብንከፋፈል፣ እኔ ያወቅኩትን ለእናንተ ባጋራ፣ እናንተ ያወቃችሁትን ደግሞ ብታጋሩ መተጋገዝ ማለት ይሄ ነውና በርቱ፣ ጠንክሩ ነው ለማለት የምወደው። ዛሬ የነበረን ቆይታ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ መልካም ቆይታ። ወዳችኋለሁ።